ረመዳንን በጣም አጓጊ የሆነውና ናፋቂ የሆነው ረመዳን ወር እንዴት መቀበል አለብን የሚለው ላይ ነበረ ያቆም ነው። እንዴት መቀበል አለብን ይህን ረመዳን ወደሚለው ስንመጣ በቅድሚያ በጣም አንድ ሰው በጣም ለጓጓለት ነገር የተጨነቀለት ነገርን ሊቀበል ሲል ከሁሉም የሚቀድመው ከናፍቆቱ ብዛት ከፍላጎቱ ብዛት አንተ በራስህ በግልህ የምታደርገው ዝግጅት ምንም ያህል እንኳን ጠንካራ ቢሆን ውስጥህ ላይ ያለውን ናፍቆት አይገልጽልህም። አንዳንድ ገጥሟችሁ አታውቁም? በጣም የምትወዱትን ሰው በጣም የምታፈቅሩትን ሰው አግኝታችሁ አቅፋችሁ ስማችሁ ምንም አይወጣላችሁ። እንደው በቃ አንዳንድ ሳያስበው የሚያለቅስ ሰው አለ። ምንድነው ውስጡ ያለው ፍቅር እንዴት አድርጎ ይግለጸው? መግለጫ ቃላቶች ያጥራሉ። ለረመዳን ያለን ናፍቆት፣ ለረመዳን ያለን ጉጉት ምንም በቃ በቁስ ብንዘጋጅ፣ በአስተሳሰብ ብንዘጋጅ፣ ምንም ብንዘጋጅ በቂ መስሎ አይታይም። የረመዳኑ ናፍቆት በጣም ከፍ ካለ ታዲያ ምንድነው? ዱዓ። ዱዓ ስታደርግ በቃ ናፍቆቱ ሲበዛብህ ያ ረቢ አላህ በቃ እኔ በገንዘቤም በጉልበቴም በምንም ብዘጋጅ ነገሩ በጣም ስላጓጓኝ ማገኘው ማገኘው እየመሰለኝ አይደለም። ያ አላህ ያ አላህ አንተ አድርሰኝ፣ ለረመዳን አድርሰኝ ያ አላህ እያሉ አላህን በዱዓ ይማጸኑታል። የረመዳን ክብሩን ደረጃውን የተረዱ የአላህ ባሪያዎች ከሚያደርጉ ዝግጅት ባሻገር በዛም አልተማመን ብለው በቂ አይደለም ብለው የናፍቆቱ ብዛት አላህን እንዲለምኑት ያደርጋቸዋል። ለዚህ ነው ሰሓበት አልኪራም ረዲየላሁ ዐንሁም አጅማዒን ረመዳን ጾመው ከወጣ በኋላ 6 ወር እስኪሆን ድረስ ለቀጣዩ ረመዳን ወር አላህ እንዲያደርሳቸው ዱዓ ያደርጉ ነበር። እስከ 6 ወር ድረስ ረመዳኑን አላህ እንዲቀበላቸው ዱዓ ያደርጋሉ። ያለፈው ረመዳን ወር ረመዳን ሊገባ 6 ወር ቀረው ሲባል ያ ረቢ ለረመዳን አድርሰን እያሉ አላህን ይለምኑት ነበር። ማን? ቀደምት ዑለማዎች፣ ቀደምት ሰለፎች። ከዚህ ምንድነው የምንማረው? ለዚህ ለረመዳን ወር የነበራቸው ጉጉት የነበራቸው ናፍቆት እንመለከታለን። ረሱል ሰለላሁ ዐለይሂ ወሰለም ኢማም አልአልባኒ ደዒፍ ባሉት ሰነድ እንዲህ ይላሉ፣ አላሁመ ባሪክ ለና ፊ ረጀብ ወሻዕባን ወበልግና ረመዳን። የአላህ መልእክተኛ እንዲህ ብለው ዱዓ አድርገዋል ይባላል። ሰነዱ ደከም ያለ ነው። የአላህ ረጀብን እና ሻዕባንን ወር የበረካ አድርግልን ለረመዳን አድርሰን እያሉ አላህን ይለምኑት ነበር። ይሄ ሌላም ሐዲስ አላቸው ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደረጉበት አላሁመ ሰልምኒ ኢላ ረመዳነ ወሰልም ሊ ረመዳነ ወተሰለምሁ ሚኒ ሙተቀበላ። ያ አላህ እኔን ለረመዳን አድርሰኝ፣ ረመዳንን ወደ እኔ አምጣልኝ፣ ጹሜውም ተቀበለኝ አላህ እያሉ አላህን ይለምኑት ነበር። ረመዳን ሳይገባ ይሄ ሁሉ ረመዳን ሳይገባ ይደረገ ነበረ ነው። ስለዚህ ከዚህ ምንድን ነው የምንማረው? ረመዳን ወር ከምናደርገው አቀባበል አንዱ ዱዓ ነው። ያ ረቢ ለረመዳን አድርሰን ብለን አላህን መለመን አለብን። ልክ እንደምንደርሰው አድርገን እርግጠኛ እንሆን አናቅም። ረመዳን ነገ ነው ሲባል ዛሬ የሚሞት ይኖራል። አሁን ዛሬ በዛሬው ዓመት የሚሞቱ ስንትና ስንት የአላህ ባሪያዎች አሉ። ረመዳን ደረሰልን እያሉ ወደ አኸራ የሚሄዱ ብዙ አሉ። ከወሰደን ይውሰደን፣ ቀኑ ከደረሰ ያ ይወስደናል። ግን የረመዳን ንያ ኑሮን መሐባ ናፍቆት ኑሮ መሞትና ረመዳን እንደ ተራ ነገር አይተነው መቼ ነው የሚመጣው ብለን እያሰብን መሞት እኩል አይደለም። ረመዳን ለመጾም ነይተን፣ በረመዳን ወር ዒባዳ ለማድረግ ነይተን፣ ኸይር ስራ በብዛት ለመስራት ነይተን ብንሞት በንያችን እናገኛለን።
إنما الأعمال بالنيات ነውና፣ ግን ለረመዳን ናፍቆት ሳይኖረን፣ ዱዓ ሳናደርግ፣ ሳንጓጓለት እንደው ዝም ብለን ብንሞት ምንም የምናገኘው አጅር የለም። ስለዚህ ከአሁን ጀምሮ ረመዳን መናፈቅና ለረመዳን አላህ እንዲያደርስህ ዱዓ ማድረግ በራሱ ትልቅ ዒባዳና ኸይር ስራ መሆኑን፣ የነብዩ ሱና፣ የሰለፎች ፈለግ ሱና መሆኑን እንረዳለንና አላህ ለረመዳን ያድርሰን። ረመዳን ወደ እኛ አላህ ያምጣልን። ጾመንም አላህ ይቀበለን። ናም፣ ረመዳን ወር በጣም እጅግ ከሚያጓጉት ነገራቶች ውስጥ ማለት ነው። كان النبي صلى الله عليه وسلم إذا استهل هلال رمضان፣ ረመዳን ወር ጨረቃው ሲገባ፣ የረመዳን ወር ጨረቃ ሲወጣ፣ استقبله بوجهه፣ ወደ ጨረቃው ይዞሩና ثم يقول፣ ከዛ እንዲህ ይሉ ነበር፣ اللهم أهله علينا بالأمن والإيمان፣ የአላህ ይህ የረመዳን ወር ጨረቃ በሰላምና በኢማን አምጣልን። والسلامة والإسلام፣ የሰላምና የእስላም ወደ አላህ የበለጠ የምንመለስበት ወር አድርግልን። والعافية المجللة፣ ጤነኛ የምንሆንበት አድርግልን። ودفاع الأسقام፣ በሽታን ችግርን የምታስወግድበት ወር አድርግልን። والعون على الصلاة والصيام፣ ሰላት ለመስገድ ጾም ለመጾም ካንተ እርዳታ የምናገኝ አድርግልን። وتلاوة القرآن፣ ቁርአን የምንቀራበት አድርግልን። اللهم سلمنا لرمضان፣ የአላህ ለረመዳን አድርሰን እኛን፣ وسلمه منا፣ ከእኛም ተቀበለን። حتى يخرج رمضان፣ ረመዳን ወር ገብቶ እስኪወጣ ድረስ በዚህ መልኩ አድርግልን። وقد غفرت لنا፣ ረመዳን ገብቶ ሲወጣ ወንጀላችን ምረህን፣ ورحمتنا፣ ረሕመትን ስተህን፣ وعفوت عنا፣ ይቅርታ አድርገህልን እያሉ ዱዓ አደርጉ ነበር። ثم يقبل على الناس፣ ይሄውን ጨረቃውን እያዩ ይሄን ዱዓ ያደርጋሉ። ከዛ በኋላ ፊታቸው ወደ ሰው ዞር ያደርጉና እንዲህ ይሉ ነበረ፣ أيها الناس إنه إذا أهل شهر رمضان፣ እናንተ ሰዎች ሆይ የረመዳን ወር ጨረቃ አንድ ብሎ ሲጀምር የሸይጣን አመፀኛ ሸይጣኖች ይታሰራሉ። የሸይጣን ወስዋስ አመፀኛው ይታሰራል። وغلقت أبواب الجحيم፣ የጀሃነም በሮች ይዘጋሉ። وفتحت أبواب الرحمة፣ የአላህ የራሕመት በሩ ይከፈታል። ونادى مناد፣ ተጣሪ ይጣራል። من السماء፣ ከሰማይ ወደ መሬት ጥሪ ይስተጋባል። كل ليلة፣ በረመዳን በእያንዳንዱ ምሽት ሁሌም ረመዳን ማታ ማታ ላይ ጥሪ ይተላለፋል ከላይ ወደ ታች። ምን የሚል? هل من سائل፣ ማን ነው ጠያቂ? هل من مستغفر፣ ማን ነው ከአላህ ይቅርታ የሚጠይቅ? ማን ነው ጉዳዩ ለአላህ ሓጃውን የሚናገር? ማን ነው ከወንጀሉ ተውብቶ የሚመለስ? እያለ ጥሪ ይጣራል። አለው ብሎ ዱዓ የሚያደርግ፣ ያ ረቢ ማረኝ የሚል ሲገጣጠም አላህ ሓጃን ያሳካልሃል፣ ወንጀልን አላህ ይምርልሃል። هل من مستغفر፣ ከአላህ ምህረት የሚጠይቃለን እያለ ይጣራል አሉ። ከዛን اللهم أعط كل منفق خلفا፣ የአላህ ለሚሰጥ ሰው ለሚለግስ ሰው በቦታው ተካለት እያለ ዱዓ ያደርጋል። وكل ممسك تلفا፣ እያለው የሚሰስት ስግብግብ የሆነ ስስታም በኺል የሆነን ሰው ያለውንም አጥፋበት ወይም በረካ ንሳው ወይም እንዳይገለገልበት አድርገው። حتى إذا كان يوم الفطر፣ በየቀኑ ምሽት ይሄ ዱዓ ይደረጋል። የፍጥር ቀን ሲሆን ረመዳኑ አልቆ የዒድ አልፍጥር ሲመጣ نادى مناد من السماء፣ አሁንም ተጣሪ ከሰማይ ይጣራል። ምን የሚል? هذا يوم الجائزة፣ ዛሬ የሽልማት ቀን ነው እያለ ይጣራል። فاغدوا፣ ሂዱ ወደ ዒድ ቦታ፣ فخذوا جوائزكم፣ ሂዱ ሽልማታችሁን ተቀበሉ ይባላል። قال محمد بن علي፣ ሙሐመድ ብን ዓሊይ ምን ይላሉ?
የምትቀበሉት ይህን ሐዲስ ካስተላለፉት አንዱ ነው። ሽልማት ሲባል ከንጉሳን የምትቀበሉ ሽልማት እንዳይመስላችሁ፣ ከአላህ ዘንድ የምትቀበሉ ሽልማት ነው ይላሉ። እብን ዓሳኪርና ኢማም ደይለሚ የዘገቡት ሐዲስ ነው። ከዚህ ሐዲስ ምንድነው የምንረዳው? ረሱል ሰለላሁ ዐለይሂ ወሰለም የረመዳን ጨረቃ ገና ሲጀምር በጉጉት ይጠብቁት ነበር። ይሄ ሱና በአሁን ሰዓት ጠፍቷል። ይሄ ሱነቱ ረሱል ሰለላሁ ዐለይሂ ወሰለም፣ ጨረቃን መፈለግ አለብን። ዛሬ ቀኑ 19 ነው። ሻዕባን 19 ነው ዛሬ። ነገ ረመዳን ዛሬ 30 ቢሆን ማለት ነው። ሻዕባን ዛሬ 30 ቢሆን ጨረቃን ዛሬ ማታ ነው የምንፈልጋት። ዛሬ ማታ ነው የምንፈልጋት። ምናልባትም በ29 ሊያልቅ ስለሚችል ሻዕባን 29 ሆኖ የዋለው ዕለት መግሪብ ላይ ጨረቃ መፈለግ አለብን። ጨረቃውን ለማየት መፍጨርጨር አለብን። ይህ سنة من سنة الرسول صلى الله عليه وسلم። ረሱል ጨረቃን ይፈልጉ ነበረ፣ ያዩ ነበረ። የሚደረግም ዱዓም አለ፣ ዱዓም እናደርጋለን። በአሁን ጊዜ ግን ሬዲዮ ክፈት እስኪ፣ ሬዲዮ ክፈት ነው። ጨረቃ ሬሊ ቀርቷል። መሆን የለበትም። ሬዲዮ መክፈቱም እንዳለ ሆኖ ቻናል እስኪ የሳዑዲ ቻናል ክፈት፣ አልጀዚራ ክፈት የሚለው እንዳለ ሆኖ ግን ባይበልጥ የታዘዝነው صوموا لرؤيته وأفطروا لرؤيته ነው። ጨረቃን አይታችሁ አይታችሁ ጹሙ፣ ጨረቃን አይታችሁ ፍቱ ነው የተባልነው። ይሄ ነቢዩ ሱና ሐይ ለማድረግ፣ ትዕዛዙ ለመተግበር በ29ኛው ሻዕባን ቀን መግሪብ አካባቢ ጨረቃን መከታተል አለብን። ከአሁን ሰዓት ጀምሮ መከታተል ይቻላል። ምን ያህል ቀነሰች? ስንት ቀን ቀረው? አያቸው ጨረቃ መሆን አለበት። እኛ ጨረቃን አናመልክም። ጠብዓን እዚህ ጋር እንደው በአጋጣሚ ማነሳው ነጥብ፣ አንዳንድ አላዋቂዎች ያላዋቂ ሳሚ ንፍጥ ይለቀልቃል አሉ አባቶቻችን። ስለ እስላም ምንም የሚያውቁት ነገር የለም። ምንም አያውቁም። ግን ስለ እስላም ለመናገር ይዳዳቸዋል፣ ይቃጣቸዋል። እናም ሙስሊሞች እኮ ጨረቃ ነው የሚያመልኩት ይላሉ። አያስጠላም? ምንኛ የሚያስጠላ ንግግር ነው። ለአንተ በጣም ይዘገንንሃል። ግን فاقد الشيء لا يعطيه፣ ጃሂሎች ስለሆኑ፣ መሀይማን ስለሆኑ ከየት አምጥተው ይናገሩ። ግን ከማያውቅ ሰው አደቡ ዝም ነበር። የማያውቅ ሰው አደቡ ስለማያውቀው ነገር ዝም ማለት ነበረበት። አላህ ስብሓነሁ ወተዓላ የስአሉነከ ዐኒል አሂላ፣ ስለ ጨረቃ ይጠይቁሃል። መልሱን እንዲህ ብለህ ንገራቸው። ጨረቃ መዋቂቱ ሊናስ፣ የጊዜ መቁጠሪያ ነች። በቃ አለቀ። ጨረቃ ማለት የወር መቁጠሪያ፣ ተፈጥሯዊ የወር መቁጠሪያ ነው። ያ ጀማዓተ ኸይር ልብ በሉ። እስላም የተፈጥሮ እምነት፣ ከአላህ ዘንድ የመጣ እምነት ለመሆኑ አንደኛው ማሳያ ነጥብ ጨረቃን አይተን መጾማችን፣ ጨረቃን አይተን መፍታታችን፣ ሰላት የምንሰግደው ከፀሐይ ጋር ተያይዞ ነው። በግምት አይደለም፣ በሰዓት አይደለም። ሰላት የምንሰግደው ከፀሐይ እንቅስቃሴ ጋር ነው። ጾማችን የምንጾመው ከጨረቃ እንቅስቃሴ ጋር ነው። ሐጅ የምናደርገው ከጨረቃ እንቅስቃሴ ጋር ነው። ጊዜን የጊዜ መቅጦሪያ ናቸው። ይሄ ተፈጥሮ ነው። አሁን እኮ ሰዎች ከጨረቃ ውጭ ያለን አቆጣጠር መዘባረቅ እኮ ይቻላል፣ አይቻልም? መቀያየር ይቻላል። ዛሬ ቀን 20 ከነበረ 30 ነው ብለን ብናውጅ ማን ይከለክለናል? ቢላህ አለይኩም ማንም ይከለክላል? በቃ ታውጃለህ። ሚዲያው በሙሉ ያወራል፣ አገር ሁሉ ያወራል። በቃ አለቀ። ሰው መቀበል ብቻ ነው። አይደለም ብለህ የምትከራከርበት ምን አለ? ምንም የለህም። ግን አንድ ሰው መጥቶ ዛሬ ረመዳን ነው 1 ብሏል ጹሙ ብሎ 30,000 ጊዜ ቢያውጅ ይሆናል እንዴ? አይሆንም። ለምን? ጨረቃ አለች፣ ገና ነች። ጨረቃ አላለቀችም። ጨረቃ አልወጣችም። ጨረቃ ታይታ እንጂ በሰው ወሬ አይጾምም። በሰው ወሬ አይሆንም። ሰው ሊቀይረው የሚችለው ነገር አይደለም። እስላም ላይ መጨመርም አይቻል፣ መቀነስም አይቻል። እስላም የሚመራው ዓለምን በፈጠረና ዓለምን የሚያስተዳድር በሆነው በአላህ ስብሓነሁ ወተዓላ ነው።
ለዚህ ነው እስላም እስካሁን ድረስ እየተስፋፋ እየበዛ ያለው፣ ለወደፊትም ዓለምን በሙሉ ያዳርሳል የሚል የአዋቂዎች፣ የምሁራን፣ የተንታኞች ትልቅ ግምት ያሳደረው ከአላህ ዘንድ የሆነ ብቸኛ እምነት ስለሆነ። በእስላም ላይ የተደረገው ዘመቻ ድሮም አሁንም ወደፊትም ሊደረግበት የታቀደው እቅድ በሌላ እምነት ቢሆን ኖሮ በሰከንድ ይጠፋል። ያ እምነት በሰከንድ ይጠፋ ነበረ። ግን يريدون ليطفئوا نور الله بأفواههم والله متم نوره። የአላህን ኑር እስላምን፣ የአላህን ኑር እስላምን፣ የአላህን نور الله፣ እስላም የአላህ ኑር ነው። ቁርአን የአላህ ኑር ነው። ሊያጠፉት ይፈልጋሉ። አላህ ፍላጎት እኮ ነው። ምንም ከዛ ውጭ የለም። ይፈልጋሉ አለ አላህ። አላህ ግን متم نوره፣ ይህን ኑሩን፣ ይህን እስላም አላህ ዓለም ላይ ያዳርሰዋል። የሚያዳርሰው በማን ኃይል ነው? በአላህ ነው። እሷና እሱ፣ እኔና አንተ ነገ ከነገ ወዲያ ልንሞት እንችላለን። እስላም ግን እየተጓዘ ዓለምን ያዳርሳል። ስለዚህ የእስላም ባለቤቱ ማን ነው? አላህ ስብሓነሁ ወተዓላ። ይህ ማሳያ ይኸው ጨረቃን ማንም የሰው ልጅ አይቆጣጠራትም። ፀሐይንም እንደዛው። በጨረቃ ነው የጊዜ አቆጣጠሩ የሚቆጥረው፣ በፀሐይ ነው የሰላት ወቅት አሰጋገዱን። ስለዚህ ይሄን አንድ የነቢዩን ሱና ሀይ ማድረግ አለብን። የዘንድሮ ረመዳን ከመግባቱ በፊት ሻዕባን 29 ሲሆን ጨረቃን ለማየት መጣጣር አለብን። ካየን አልሐምዱሊላህ፣ ካየንሳ ካየን ሸሪዓ ፍርድ ቤት ጋር ሂደን ለሸሪዓ ፍርድ ቤት እናስረዳለን። ጨረቃን አይቻለው ጾም ይታወጅ ትላለህ። ሸሪዓ ፍርድ ቤት ያንተን ምስክርነት በቂ ነው ብሎ ካመነበት ያሳውጃል ሰው፣ ጾሙ ይጀመራል ማለት ነው። ናም፣ ሌላው ረሱል ሰለላሁ ዐለይሂ ወሰለም ለረመዳን ወር ሰውን ሲያዘጋጁት የተናገሩትን አስቡ። ገና ረመዳን ሳይገባ እኮ ነው። ረመዳን ወር ማለት ሸይጣን የሚታሰርበት፣ ጀሃነም የሚዘጋበት፣ ጀነት በር የሚከፈትበት፣ በየምሽቱ ማን ዱዓ የሚያደርግ፣ ማን አለ ወንጀሌ ማረኝ የሚል አላህ ይላል። እያጓጉ ነው። አያቸው፣ ረሱል ሰለላሁ ዐለይሂ ወሰለም ልክ እንደዚህ አይነት ፕሮግራም አካሄዱ ማለት እኮ ነው። ገባችሁ አይደለም? ረመዳን ሳይገባ ለሰሓቦች ነብዩ ይሄን ምክር መከሩ ማለት ምን ማለት ነው? የረመዳን ቅድመ ዝግጅት እያስተማሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም። هذه سنة من سنة الرسول صلى الله عليه وسلم። ረመዳንን እንዴት እንቀበል፣ ረመዳንን ሰው እንዲቀበል ቅድመ ዝግጅት እንዲያደርግ ማስተማር አንዱ የነብዩ ሱና ነው ሰለላሁ ዐለይሂ ወሰለም። ናም፣ ሌላ ረመዳን ወር ከመግባቱ በፊት አንድ የምንጠነቀቀው ነገር አለ። የምንጠነቀቀው ነገር አለ። ያ ምንድን ነው? لا يجوز صيام يوم الشك፣ የጥርጣሬን ቀን መጾም አይበቃም፣ ተከልክሏል። የሸክ ቀን መጾም፣ የሸክ ቀን ብሎ ማለት ረመዳን ዛሬ ነው ወይስ ነገ ነው ብሎ ሰዎች በሚጠራጠሩባቸው ቀናቶች ጾም ልጹም ብሎ ማለት አይፈቀድም። በምን ንያ ነገ ነው ወይስ ከነገ ወዲያ ነው እያልን ከምንጠራጠር በቃ ዛሬ እንጹማ፣ ምን ችግር አለ? እንጹም፣ በቃ ዛሬም እንጹም፣ ነገም እንጹም። ረመዳንን እየጾምን እንቀበለው። ከዛ ጥርጣሬ የለም። በቃ ዛሬ ነው ነገ ነው፣ ምን አጨቃጨቀን? ዛሬ ጀመረን እንጹም፣ በቃ እንጹም። ረመዳን ከሆነም ሆነ፣ ካልሆነም ምቅኛ አንጎዳም። እንጹም ብሎ መጾም አይፈቀድም፣ ወንጀል ነው፣ ክልክል ነው። ሱብሓነላህ። ለምን? አላህ ስብሓነሁ ወተዓላ እኛ እሱን እንድናመልከው የፈለገው አላህ ለእኛ እንደተመቸን ሳይሆን እሱ እንደፈለገው ነው እንድናመልከው የፈለገው አላህ። አላህን እኛ የምናመልከው እኛ እንደፈለግነው አይደለም፣ አላህ እንደፈለገው ነው። እንደኛማ ቢሆን ኖሮ ካሁን ጀምረን መጾም እንችል ነበረ፣ እንችላለን። በቃ ካሁን ጀምረን እንጾም። ለምን እያጓጓን እየናፈቅን ለምን እንቆያለን? እንጀምረው፣ በቃ በቃ እንጀምረው ማለት እንችል ነበር። አይሆንም። አላህ ባለው ቀን ብቻ ነው መጀመር ያለበት። ያ ቀን ሳይታወቅ በግምት ረመዳን ነው ሳይሆን አይቀርም ብሎ መጾም ወንጀል ነው፣ አይፈቀድም። لا يتقدمن أحدكم رمضان بصوم يوم أو يومين። ማናችሁም ቢሆን አሉ ነቢ ስ ሰለም፣ ረመዳን ወርን በአንድ ቀን ወይም በሁለት ቀን ቀድማችሁ መጾም የለባችሁም አሉ። إلا أن يكون رجل كان يصوم صومه فليصم ذلك اليوم። ምናልባት አንድ ሰው ከዚህ ቀደም ያስለመደው ጾም ካለበት ያን ያስለመደውን ጾም መጾም ይችላል። ለምሳሌ ሁሌም ሰኞና ሐሙስ ጾም ትጾም ነበር፣ አንተ አስለምደሃል። እየጾምክ እያለ ጁምዓ ወይም ሐሙስ ከሁለት አንዱ ረመዳን ሳይሆን አይቀርም ተባለ። እንዲህ ሲባል አሁን ሐሙስ ምን ሆነ? የጥርጣሬ ቀን ሆነ ማለት ነው። የውመ ሸክ ነው። ጁምዓ ረመዳን ነው። ሐሙስን በጣም የሚያጠራጥረው ከሆነ ሐሙስን አንተ መጾም ትችላለህ። ለምን? በሐሙስ ንያ ነው፣ በረመዳን ንያ አይደለም። በረመዳን ንያ አይቻልም። በሐሙስ ባስለመድከው የሐሙስ ጾም ንያ መጾም ትችላለህ። ወይም ረሱል ሰለላሁ ዐለይሂ ወሰለም ሻዕባንን ወር በጣም በጾም ያሳልፉ ነበር። የአላህ መልእክተኛ ረመዳን ወር ከሚቀበሉበት፣ እስትቅባል ከሚያደርጉበት አንዱ ሻዕባንን ወር አብዛኛውን በጾም ያሳልፉ ነበር። እናታችን አይሻ ረዲየላሁ ዐንሃ እንዲህ ትላለች፣ ረሱል ሰለላሁ ዐለይሂ ወሰለም ከረመዳን ወር ውጪ ሙሉውን ወር የጾሙት አንድም ወር የለም አለች። አለ ቢባል ግን ሻዕባን ሊሆን ይችል ነበር አለች። ለምን? ብዙ አብዛኛውን ቀን ይጾሙ ነበር። ከሻዕባን ወር አብዛኛውን ይጾሙ ነበረ። እኛስ እንዴት ነው? ሻዕባን እየጾምን ነው? እስኪ ሻዕባን እጅ አውጡ እንዳለን መቼም ሊላ ብላችሁ ጽማችኋል። ነፍስያችሁ እንዳትፈታተናችሁ ልተው እንጂ ራሳችን መገምገም አለብን። ሻዕባን ወር ምን ያህል እየጾምን ነው? ሰኞና ሐሙስ ሊሆን ይችላል። በሳምንት 2 ቀን፣ 3 ቀን እንደዚህ በተከታታይ ባይሆንም ሻዕባን ወር መጾም አለብን። በጾም ማሳለፍ አለብን። ናም አንዳንድ ዑለማዎች በተለይ በሻፊዒ መዝሀብ ምን ይላሉ? ሻዕባን ወር 15 ቀን ከሆነ በኋላ መጾም አይቻልም ይላሉ። ረመዳን ሊገባ 2 ቀን፣ በ2 ቀን ብቻ አይደለም፣ ከ15 ቀን በኋላ መጾም አይቻልም ይላሉ። ለዚህ አባባላቸው ሐዲስ አላቸው። ሐዲሱ ግን ዳዒፍ ነው። ሐዲሱ ዳዒፍ ነው። ጠንካራው ሐዲስ ቅድም ያልኩት በአንድ ቀን ወይም በ2 ቀን መቅደም አይፈቀድም የሚለው ሐዲስ ጠንካራ ነው። ስለዚህ ጠንካራ ነው ሐዲስ እንይዝና ከሻዕባን 15 በኋላ መጾም ይቻላል። ሐታ በሻፊዒ የፍቅህ መዝሀብ ከሻዕባን 15 ቀን በፊት እየጾመ የመጣ ሰው ከ15 ቀኑን በኋላ መጾም ይችላል። እሱ ይችላል። ከ15 ቀን በፊት ያልጾመ ሰው ከ15 ቀን በኋላ መጀመር አይችልም ነው የሚሉት። ለምን? ያው ረመዳን ከሆነ እንዳያመልጠኝ የሚል ግምት ኑሮትን አሁን የጀመረው ተብሎ ስለሚታሰብ የሚል መላምት ነው። እንደመቻል ከሻዕባን 15 ቀን በኋላም ቢሆን መጾም ይቻላል፣ መጀመር ይቻላል። ግን አንድ ቀን 2 ቀን ሲቀረው ግን መቆጠብ አለብን ነው። ግልጽ ሰሒህ የሆነ ሐዲስ ያለው እዛ ጋር ስለሆነ ናም። ሌላው ረመዳን ወር እየመጣ ነው። አላህ ያድርሰን። ይህ ረመዳን ወር ስንቀበል ፕሮግራም ማውጣት አለብን። እቅድ ሊኖረን ይገባል። የአምናውን ረመዳን እንዴት አሳለፍን? የአምናውን ረመዳን በምን መልኩ ነበር ያሳለፍነው? ከቁርአን ጋር ስንቴ ቁርአን ከተም? ራስን ጠይቅ። አምና ስንት ጊዜ ነበር ቁርአን ያከተምኩት በል። አንድ አምና ስንት ጾመኛ ነበር ከኔ ጋር ያፈጥር የነበረው በል። አምና ስንት ብር ነበር ሰደቃ የሰጠሁት ብለህ አስብ፣ ወዘተ።
አምና ቀብልያና ባዕድያ በአግባቡ ሰግድ ነበር። አምና ረመዳን ወር ሰላት ሁሉንም በጀማ ነበር ሲሰግድ የነበረው። አምና አሽረ አዋኽር ኢዕትካፍ ገብቻለሁ ወይስ? ጠይቅ፣ ራስ ነው፣ check አርግ። ያለፈውን ዓመት እንዴት እንዳሳለፍከው ራስን ጠይቅ። አሁን ዘንድሮ እየመጣ ነው። ዘንድሮንስ እንዴት ባሳልፈው የተሻለ ይሆናል? አሁን ዘንድሮ እየመጣ ነው። ዘንድሮንስ እንዴት ባሳልፈው የተሻለ ይሆናል ብለህ ደግሞ እቅድ አውጣ፣ ፕሮግራም አውጣ። አስተውሉ يا جماعة الخير። አሁን የዚህ ፕሮግራም ዋነኛ ዓላማው ዝግጅት ነው። ረመዳን ከገባ በኋላ አይደለም ዝግጅት ማድረግ ያለብን፣ አሁን ነው መዘጋጀት ያለብን። ረመዳን ከገባ በኋላ መጀመር ነው፣ መጀመር ነው። ሰው እያረሰ፣ ሰው እየዘራ፣ አንተ ገና እንዴት ነው የሚታረሰው፣ እንዴት ነው የሚዘራው ብለህ ቆመህ ስለዛ ታወራለህ እንዴ? ያ መሆን የለበትም። ረመዳን እንዴት ነው የምትጾመው? ምን ማድረግ አለብህ? ምን መስራት አለብህ? አሁን ረመዳን ሳይገባ አሁን ነው እቅዱ መውጣት ያለበት። የዚህም ፕሮግራም ወሳኙ ይሄን ግንዛቤ ለማስጨበጥ ነው። ረመዳን ከገባ በኋላማ እያመለጠ ነው፣ እየሄደ ነው፣ እየሄደ ነው። ምንም ሳያመልጠን በጣም እንጠቀም ዘንድ አሁን ፕሮግራም ልናወጣ ይገባናል ነው። ናም ጀይድ። ፕሮግራሞቻችን ከሚዳስሱት ነገር ውስጥ አንዱ ቁርአን ነው። ለምን? ረመዳን ወር የቁርአን ወር ነው። ረመዳን ወር የቁርአን የወረደበት ወር ነው። ረመዳን ወር ላይ ረሱል ሰለላሁ ዐለይሂ ወሰለም ከጅብሪል ጋር አብረው ቁርአንን ይቀሩ ነበረ። ከጅብሪል ጋር አብረው ቁርአንን ይቀሩ ነበር፣ በጋራ ማለት ነው። ቀደምት ሰሃቦች፣ ሰለፎች ረመዳን ወር ሲገባ የሚያስተምሩትን ትምህርት፣ ደርስን፣ ቁርአን፣ ሐዲስን አቁመው ወደ ቁርአን ይመለሱ ነበረ። ረመዳን ወር የቁርአን ወር ነው። እንደውም አንዳንድ ዘገባ ላይ የሚያሳየው ምንድን ነው? ሻዕባን ወር ራሱ የቁርአን ወር ነበር ሰለፎች ዘንድ። አሁን ያለንበት ወር ለምን? ለረመዳን ዝግጅት፣ ለረመዳን ዝግጅት ሻዕባን ላይ ነው ቁርአን መቅራት የሚጀመረው በብዛት ማለት ነው። በተለይ ምን መሰላችሁ? አሁን እኛ ጋር አላህ በረሕመቱ ነው የሚያኖረን። እኛ ኢትዮጵያውያን ሙስሊሞች አላህ በረሕመቱ በእዝነቱ ነው እንጂ በእስላም እያኖረን ያለው እኛ ለእስላም ባበረከትነው ነገር አይደለም። ለእስላም እኛ ምንም አላበረከትንም፣ ምንም አላደረግንም። መደረግ ያለበትን ያህል አይደለም፣ ትንሽ እንኳን አላደረግንም። አላህ ግን ይወደናል፣ ወላሂ ይወደናል። አሁንም ይውደደን። አሁንም ውዴታው አይለየን፣ እንክብካቤው አይለየን። አዎ ባሪያዎቹ ነን፣ ምስኪን ደካማ ባሪያዎቹ ነን፣ ይንከባከበን። ግን አላህ ምን ይፈልጋል? አንድ ስንዝር ወደ እኔ ስትጠጉ እኔ በክንድ ያህል እጠጋችኋለሁ። በክንድ ያህል ስትጠጉ እጅ በመዘርጋት ያህል እጠጋለሁ። ወደ አላህ በቀረብን ቁጥር አላህ የበለጠ ነው ወደ እኛ የሚቃረበው። ስለዚህ አሁን ሻዕባን ወር ላይ ወደ አላህ የበለጠ ስንቀርብ፣ ረመዳን ወር ላይ ደግሞ እጅግ በጣም ወደ አላህ ይቀረባል ማለት ነው። ለምን ነበር ቀደም ሰለፎች ሻዕባን ወር ላይ ቁርአን መቅራት ያዘወትሩ የነበረው? ሐፊዘል ቁርአን ስለነበሩ። ወላሂ ያ ጀማዓተል ኸይር፣ አሁን እኛ ጋር ቁርአን መቅራት በእኛ ብርቅ ነው። እከሌ ቁርአን ቀርቶ ጨርሷል ከተባለ በጣም ይደነቃል፣ በአይን ማለት ነው። ቁርአንን 30ውን ጁዝ ሸምድዷል፣ በአእምሮው ሸምድዷል ከተባለማ ማሻ አላህ ሐፊዘል ቁርአን እየተባለ በጣም ነው የሚደነቀው። አዎ ይገባዋል፣ መደነቅም አለበት። የአላህን ቁርአን ነው በጭንቅላቱ የያዘው። ግን ቀደምት ሰለፎች ጋር፣ ሰሃቦች ጋር፣ ታቢዕዮች ጋር ስንሄድ በአይኑ ቁርአን መቅራት የቻለ ሰው ምንም ቦታ የለው እና ምን አደረግ? ምንም እንዳደረገ አይቆጠርም። አይደለም ያ ቁርአን የሸመደደም ሰው ቁርአን ቀርቷል ይባላል። ሐፊዙ ማለት ነው። እኛ ሐፊዘል ቁርአን ብለን የምናደንቀው ሰለፎች ዘንድ ቃሪአል ቁርአን ነው የሚባለው። ቁርአንን ይቀራ ነበር ነው የሚባለው። ሐፊዝ የሚባለው ማን ነው? ከ1000 በላይ ሰነድ የሐዲስ ሰነድ የሸመደዱ ዑለማዎች ናቸው ሐፊዝ የሚባሉት። ሐፊዝ ብን ሐጀር ይባላል። ሐፊዝ የሚባለው ከ1000 በላይ የሐዲስ ሰነድ የሸመደደ ነው። ቁርአን የሐፈዘሳ ቃሪአል ቁርአን የሚባለው። ስለዚህ ምን ያደርጋል? እያንዳንዱ ሰው አንድም ኪታብ ሳይቀራ ቁርአንን የሐፍዝ ነበር። በሰለፎቹ ዘመን አንድ ሰው ቁርአን ሳያፍዝ ኪታብ የሚባል ነገር አይቀራም። መጀመሪያ ቁርአን ቅራ ይባላል። ምን ማለት ነው? ሐፍዝ ማለት ነው። ሸምድድ ነው። ስለዚህ ሻዕባን ወር ላይ ያን የሸመደዱትን ቁርአን ሙራጃዓ ያደርጉ ነበር፣ ያጠናክሩ ነበር። ለምን? ረመዳን ወር ሲገባ ማታ ማታ ተኝተው አያድሩ፣ እየሰገዱ ያድራሉ። በምኑ? በቁርአኑ፣ በሐፈዙት ቁርአን፣ በሐፈዙት ቁርአን ሻዕባን ወር ላይ ባጠናከሩት ሒፍዙን ባጠናከሩት ቁርአን ረመዳን ወር ሲገባ እየቆሙ መስገድ በቁርአን። እኛ ጋር ረመዳን ወር ላይ በአንድ ጁዝ በቀን አንድ ጁዝ የሚቀራበት መስጂድ በጣም ነው የሚደነቀው አይደል? የተለመደው ምን ስለሆነ قل الله أحد الله الصمد لم يلد ولم يولد ولم يكن الله أكبر الله أكبر الله أكبر الله أكبر الله أكبر። የተለመደው ያ ስለሆነ አንድ ጁዝ የሚቀራበት መስጂድ በጣም ይደነቃል። በቀደምቶቹ ግን አንድ ጁዝ ምን አላት? የቁል አላሁ አሐድ ያህል ነች። ምን አላት አንድ ጁዝ እንዴ? ሁለት ጁዝ፣ ሶስት ጁዝ፣ አራት ጁዝ ነበር ይቀሩ የነበረው ሰላት ሌል ተራዊ ላይ ሲሰግዱ ማለት ነው። ለዚህ ነበረ ሻዕባን ወር ላይ ቁርአን ላይ ያተኩሩ የነበረው። ረመዳን ወር ማለት የቁርአን ወር ነው። አዝመራው ቁርአን ነው። ቁርአን ነው። ያው ጠብዓን እናንተም እንደምታዩት አልሐምዱሊላህ አላህ በወፈቀን ያህል የበለጠ እንዲወፍቀን እንለምነዋለን። እንደምታዩት መስጂድ ሲገባ ረመዳን ወር ላይ ምንድን ነው የሚታየው? ቁርአን። ያም ሲቀራ፣ ይህም ሲቀራ፣ ያም ሲቀራ፣ ሱቅም ላይ ሲቀራ፣ ስራ ቦታ ሲቀራ፣ ታክሲም ላይ ሲቀራ፣ አልሐምዱሊላህ ሁሉም ቦታ ሲቀራ እናያለን። አልሐምዱሊላህ አላህ ይጨምርልን፣ አላህ ይጨምርልን። መቅራት ማይችለውስ ምን ያድርግ? ቁርአን መቅራት ማይችለው ምን ያድርግ? ይጀምራው ይጀምር። እስኪ ቁርአን መቅራት ማትችሉ እጅ አውጡ። እስኪ ቁርአን ከፍታችሁ ማንበብ ማትችሉ አንድ፣ ሁለት፣ ሶስት፣ ሶስት ሰው ብቻ ነው። አራት፣ አምስት፣ ሁሉም መቅራት ይችላል ማለት ነው። ማሻአላህ። እሺ ቁርአን መቅራት የምትችሉ እጃችሁ አውጡ። የምትችሉ በአይን ቁርአን መቅራት የምትችሉ አልሐምዱሊላህ ማሻአላህ ብዙ ናችሁ። ስለዚህ እናንተ ብዙ ቁርአን መቅራት ማይችሉትን አንዱን ሰው ለአራት ብትይዙት ረመዳን ወር ላይ ቁርአን መቅራት አይችልም? ለአራት ብትከፋፈሉ አንዱን ለአራት ብትይዙ አይቻልም እንዴ? ይቻላል። ስለዚህ ረመዳን ወር ላይ ቁርአን ያልቀራችሁ መቅራት የምትጀምርበት ወር መሆን አለበት። ያ አኺ አላህ የላከልህን ደብዳቤ እስካሁን ከፍተህ ማንበብ ሳትችል አያሳዝንም? ያ አኺ አያሳዝንም? ቁርአን ማለት እኮ አላህ ላንተ የላከልህ ደብዳቤ ማለት ነው። ላንተ ነው የተላከው። አንዳንድ ሰው ቁርአን ለማን ነው የወረደው ሲባል ለእኛ ነው ይላል። እኛ ማለት ማን ነው? የነቢ ኡመት። አንተ ማን ነህ? ያው እኔም ከነቢ ኡመት ውስጥ ነኝ። ታዲያ ለእኔ ነው የተላከው ለምን አትልም? አይ ለእኔ ነው ካልኩማ ገና አልተዋወቅንም። ገና ይዤውም አላውቅም፣ ከፍቼውም አላውቅም፣ ምን እንደሚልም አላውቅም። ግን ለእኔ ነው የተላከው ትላለህ። ያ አኺ በጣም ያሳፍራል። ቁርአን የተላከው ለእኔ ነው ብለህ ከፍተህ ማንበብ አለመቻል አይብ ነውር ነው። በጣም ያሳፍራል። ከአላህ አላህ አንተን እኮ ያውቅሃል። የሚያኖርህ አላህ ነው። የሚያበላ የሚያጠጣህ አላህ ነው። የሚያውልህ፣ የሚያመሽልህ፣ የሚያነጋልህ አላህ ነው። ይህ አላህ ደብዳቤ ላከልህ ለአንተ ለአንቺ። ይህን ደብዳቤ ከፍተሽ ሳታይ ምን እንደምን ሳታውቂ ዱንያ ላይ ስትኖር አያሳዝንም? ዱንያ ላይ ያልተቀራ ቁርአን ቀብር ላይ ሊቀራ ነው እንዴ? አይሆንም። አሁን ነው መቀራት ያለበት። ስለዚህ አጅማተል ኸይር እባካችሁ እህቶቼም ወንድሞቼም አባቶችም ወጣት ህፃናቶችም ረመዳን ወር ላይ የቁርአን ወር ነው መሆን አለበት። የቀራውም ይቀራል፣ ያልቀራውም ይቀራል። አላህ ይወፍቀን፣ አላህ ያግራልን።
ረመዳን ወር የቁርአን ወር ነው ስንል ንባቡ ላይ ብቻ አይደለም። አዎ ንባቡ ትልቅ ቦታ አለው። ንባቡ ትልቅ ቦታ አለው። ረሱል ሰለላሁ ዐለይሂ ወሰለም መን ቀረአ ሐርፈን ሚን ኪታቢላሂ ፈለሁ ሐሰና፣ ከቁርአን አንድ ፊደል ያነበበ ሰው አጅር አለው አሉ። አንድ አጅር በ10 ነው የምትባዛው አሉ። ትርጉሙንም ባታውቀው ከፍተህ በማንበብህ ብቻ አጅር ታገኛለህ። ያ አኺ አጅርን ብቻም አይደለም፣ መላኢካዎችም ይከቡሃል፣ ያጅቡሃል። ቁርአን በረካ ነው። የአላህ ንግግር የተከበረ ነው። የቅያማ ዕለት አላህ ፊት ቀርቦ ያማልድልሃል ቁርአን። ሱብሓነላህ። ይህ በእንዲህ እንዳለ፣ እንደተከበረ እንደተጠበቀ እንዳለ የቁርአን ዓላማው ምንድን ነው? ለመነበብ ብቻ የወረደ መጽሐፍ ነው እንዴ? አይደለም። አንብበኸው ምን ተረዳ? አእምሮ አይወቅስህም? ደብዳቤ ተልኮልህ ቢላህ አለይክ ይሄ ደብዳቤ መጣ። ከየት ነው? ከወፎች አገር። ለማን ነው የመጣው? ለእስማኤል መጥተዋል። ከወፎች አገር ደብዳቤ ለእስማኤል መጣ። በምንኛ ነው የተጻፈው? በወፍ ቋንቋ ነው የተጻፈው። ለማን ነው? ለአንተ ነው። አይጨንቅህም? ምንድን ነው የሚለው? ለእኔ የተላከልኝ ደብዳቤ ከወፍ አገር በወፍ ቋንቋ እና ምንድን ነው የምታደርገው? ማን ነው የሚተረጉምልኝ? ማን አዋቂ አለ? ይጨንቅሃል እስክታውቀው ድረስ ምን ይሁን የሚለው ውስጡ ምንድን ነው የያዘው? ጭንቅ ጥብብ ይልሃል። አስተርጓሚ ትፈልጋለህ። የትም ቢሆን አስተርጉመህ ምን እንዳለ ለመስማት ትጓጓለህ። ቁርአን ማለት ከዛ በላይ ከአላህ ዘንድ ለአንተ በስምህ ያ አዩሃ ለዚነ አመኑ ያ አዩሃ ናስ እያለ ለአንተ የመጣ ደብዳቤ ነው። ለአንተ የመጣን ደብዳቤ ምን እንደሚል ሳታውቅ ዝም ብለህ ስትኖር ሊቆረቁርህ ይገባል፣ ሊከነክንህ ይገባል። አደብ አይደለም፣ logic አይደለም። ለአንተ የመጣን ቁርአን ሳታውቅ እስካሁን መቆየት ያለፈው አልፈዋል። ለወደፊቱ ግን ለውጥ ማምጣት መቻል አለብን። ረመዳን ወር የለውጥ ወር ነው፣ የእድገት ወር ነው፣ የኢማን ወር ነው። ሊሆን የሚችለው በምንድን ነው? ከግንዛቤ ጋር። ሰዎች ውስጣቸው ላይ ያመጡት ለውጥ እስቲቃማ የሚኖረው በግንዛቤ ላይ ያተኮረ ለውጥ እስቲቃማ አለው። ግንዛቤ ሳይኖር የመጣ ለውጥ ፋሽን ይሆንና ረመዳን ሲወጣ ዒባዳ ሁሉ ይወጣል። ሰላት መስገድ ይከብደዋል። መስጂድ መምጣት ይከብደዋል። ወንጀልን ይዳፈራል። ረመዳን ወር ላይ ግን ሰፈለወል ነበረ። ለምን ያ ሆነ? ረመዳን ወር ላይ ያደርገው የነበረው ዒባዳ የባህል የዘልማድ ዒባዳ እንጂ በግንዛቤ ላይ በእውቀት ላይ የተመሰረተ ዒባዳ ስላልነበረ ነው። ያ ጀማዓተል ኸይር፣ አላህ እኮ ሚን ሱነቲላህ ከአላህ ሂደት ውስጥ ከአላህ ሱና ውስጥ ወደ ራሱ የቀረቡ ሰዎችን አያባርም። አላህ ዞር በሉ አይልም፣ በፍጹም አይልም። አላህ ወደ ራሱ የቀረበን የበለጠ አላህ የሚያቀርበው። ወለዚነ ጃሃዱ ፊና ለነህዲያነሁም ሱቡለና። ኢማን ለመያዝ ኸይር ስራ ለመስራት የሚታገሉ ሰዎችን የበለጠ ኸይር ስራ እንዲሰሩ አመቻችላቸዋለሁ ይላል አላህ። ኢዛ ተቀረበ ኢለየ ዐብዲ ሽብረን ተቀረብቱ ኢለይህ ዚራዓ፣ ባሪያዬ በስንዝር እኔ ጋር ሲጠጋ በክንድ አቀርበዋለሁ። አላህ ወደ እሱ ስንመጣ የበለጠ ነው የሚያመጣን። ታዲያ ለምንድን ነው ረመዳን ወር ላይ ምርጥ ዒባዳ ሲያደርጉ የነበሩ ሰዎች ረመዳን ሲወጣ ከመስጅድ ይጠፋሉ? ምንድን ነው ምስጢሩ ከተባለ ረመዳን ወርም ላይ ወደ አላህ አልነበረም የመጡት። ረመዳን ወር ላይ የመጡት ወደ አላህ አልነበረም። ወደ ማን ነበር የመጡት? ወደ ስሜታቸው፣ ወደ ነፍስያቸው ነው። ነፍስያቸው ረመዳን ወር ላይ ሰፈለ ወር ትወዳለች። ነፍስያቸው ረመዳን ወር ላይ ከመስጅድ አለመውጣት ትወዳለች። ለአላህ ብሎ ቢሆንማ ኖሮ አላህ የእሱን ባሪያዎች አንዴ ወደ እሱ የመጣን አያባርም። አላህ ከቀልባቸው አልመጡም። አንዱ ምክንያት ይህ ነው። ወይም ደግሞ ግንዛቤ አልነበራቸው። የተፈጠርከው አላህ እኮ ረመዳን ያመጣው ዓመታዊ ገራጅ ስለሆነ እድሳት ለማድረግ እንጂ በአንድ ወር ብቻ እንድናመልከው አይደለም። ይሄ የረመዳን አስተምህሮ አይደለም። ረመዳን ወር ዋናው አጀንዳው፣ ዋናው ዓላማው ከዓመት እስከ ዓመት የምናደርገውን ዒባዳ አጠናክረን እንድንቀጥል ስንቅ መሰነቂያ ነው፣ ግንዛቤ መጨበጫ ነው፣ ለውጥ ለማምጣት እንጂ በረመዳን ብቻ ተደርጎ ሌላ ጊዜ ማይደረግ የትኛውም ዒባዳ የለም። ምናልባት ለይለተል ቀድር ረመዳን እንጂ ሌላ ጊዜ የለችም። ለይለተል ቀድር ደግሞ በራሱ ዒባዳ አይደለም፣ የዒባዳም አይነት አይደለም፣ የፈዳኢል አይነት እንጂ። ኢዕቲካፍ ከረመዳን፣ ረመዳንም ከረመዳን ውጭም ይቻላል። ጾም ረመዳን ውጭም አለ፣ ሰደቃም አለ፣ ዘካም አለ፣ ዑምራም አለ፣ ጾምም አለ። ምንም ምን አለ? ሁሉም ዒባዳ፣ ሰላተ ለይልም አለ። ረመዳን ውስጥ ያሉ ዒባዳዎች ሁሉ ከረመዳን በኋላም አሉ። ግን ረመዳንን ለምን አላህ ለየት ያደረገው? ትምህርት ቤት ነው፣ ስልጠና ቦታ ነው፣ ለውጥ ማምጫ ቦታ ነው። የለውጡ የስልጣኔው ቁልፍ ምንድን ነው? ግንዛቤ፣ ዕልም፣ እውቀት፣ ግንዛቤ ነው። የገባው የተረዳ ሰው ፈጣን ለውጥ ያመጣል። እስቲቃማ ያለው ለውጥ ያመጣል። ስለዚህ ያ ጀማዓተል ኸይር፣ ረመዳን ወር ቁርአንን ስንቀራ ንባብ ብቻ አይሁንብን። ትርጉሙን ለማወቅ መፍጨርጨር አለብን። ምንድን ነው የሚለው? ማዕናውን፣ ትርጉሙን፣ መልእክቱን ባወቅነው ቁጥር የበለጠ ይስበናል፣ የበለጠ ያጠናክረናል። የረመዳን ዓላማን ለዓለኩም ተተቁን፣ አላህን ትፈሩ ዘንድ የተባለው ነገር ስኬታማ ያደርግልናል። ረመዳን ወር ዋናው አጀንዳው፣ ዋናው ዓላማው ከዓመት እስከ ዓመት የምናደርገውን ዒባዳ አጠናክረን እንድንቀጥል ስንቅ መሰነቂያ ነው፣ ግንዛቤ መጨበጫ ነው፣ ለውጥ ለማምጣት እንጂ በረመዳን ብቻ ተደርጎ ሌላ ጊዜ ማይደረግ የትኛውም ዒባዳ የለም። ምናልባት ለይለተል ቀድር ረመዳን እንጂ ሌላ ጊዜ የለችም። ለይለተል ቀድር ደግሞ በራሱ ዒባዳ አይደለም፣ የዒባዳም አይነት አይደለም፣ የፈዳኢል አይነት እንጂ። ኢዕቲካፍ ከረመዳን፣ ረመዳንም ከረመዳን ውጭም ይቻላል። ጾም ረመዳን ውጭም አለ፣ ሰደቃም አለ፣ ዘካም አለ፣ ዑምራም አለ፣ ጾምም አለ። ምንም ምን አለ? ሁሉም ዒባዳ፣ ሰላተ ለይልም አለ። ረመዳን ውስጥ ያሉ ዒባዳዎች ሁሉ ከረመዳን በኋላም አሉ። ግን ረመዳንን ለምን አላህ ለየት ያደረገው? ትምህርት ቤት ነው፣ ስልጠና ቦታ ነው፣ ለውጥ ማምጫ ቦታ ነው። የለውጡ የስልጣኔው ቁልፍ ምንድን ነው? ግንዛቤ፣ ዕልም፣ እውቀት፣ ግንዛቤ ነው። የገባው የተረዳ ሰው ፈጣን ለውጥ ያመጣል። እስቲቃማ ያለው ለውጥ ያመጣል። ስለዚህ ያ ጀማዓተል ኸይር፣ ረመዳን ወር ቁርአንን ስንቀራ ንባብ ብቻ አይሁንብን። ትርጉሙን ለማወቅ መፍጨርጨር አለብን። ምንድን ነው የሚለው? ማዕናውን፣ ትርጉሙን፣ መልእክቱን ባወቅነው ቁጥር የበለጠ ይስበናል፣ የበለጠ ያጠናክረናል። የረመዳን ዓላማን ለዓለኩም ተተቁን፣ አላህን ትፈሩ ዘንድ የተባለው ነገር ስኬታማ ያደርግልናል። ስለዚህ ያ ጀማዓተል ኸይር፣ አምና ቁርአንን ስንቀራ ዝም ብለን በንባብ ብቻ ቀርተን ከነበረ፣ ዘንድሮ ግን ከተፍሲር ጋር ነው መቅራት ያለብን። ቁርአንን ከትርጉሙ ጋር ነው መቅራት ያለብን። እስካሁን ባለኝ information በአፋርኛ ቋንቋ የቁርአን ተፍሲር ይኑር አይኑር አላውቅም። የቁርአን ተፍሲር በአፋርኛ አለ? በመጽሐፍ ደረጃ ተጀምሯል። አላህ ያሳካው። አላህ በቅርብ ቀን በእጃችን አላህ ያስገባልን። ያስፈልጋል። ግን ልብ በሉ፣ በአፋርኛ የሌላ እምነት መጽሐፍ ግን ተተርጉሟል። ቁርአን ግን በአፋርኛ ቋንቋ እስካሁን አልተዘጋጀም። የጀመሩትን አላህ ይቀበላቸው፣ ለፍጻሜ የሚያበቁት አላህ ያድርጋቸው። ቁርአን ብቻ ለምን ናው ሂድዋን ኢንሻአላህ የሚያልቅ አላህ አድርገው። ዱዓ አድርጉ አላህ እንዲያሳካው፣ በፍጥነት ተሳክቶ አልቆ በእያንዳንዳችሁ እጅ ይገባ ዘንድ አላህ ልትለምኑ ይገባል። በአማርኛ አለ፣ በእንግሊዝኛ አለ፣ በአረብኛውም አለ። ቁርአንን ከተፍሲሩ ጋር ከትርጉሙ ጋር በቀራነው ባነበብነው ቁጥር አጅሩንም እናገኛለን፣ የወረደበትንም ዓላማ እናሳካለን፣ ለውጥም እናመጣለን። ድሮ ምን ሲባል ነበር መሰላችሁ? አባባሉ ከይሁዳዎች የመነጨ ይመስለኛል። ለምን? ከእስላም ጋር በፍጹም ስለማይገናኝ፣ እንደውም ከእስላም ጋር በጣም ስለሚያርቅ። ምን የሚል አባባል አለ? ቁርአን ከተፈሰረ ሰማይ ይሰነጠቃል፣ መላኢካ ይደነግጣል። ቁርአን አይፈሰርም፣ ዝም ብሎ ነው የሚነበበው የሚሉ አባባሎች ነበሩ። ለምን መሰላችሁ? አንተና አላህን ለማራራቅ። ለአንተ የወረደውን ቁርአን ካልፈሰርከው ካላወቅከው ማንን ልታውቅ ነው ታዲያ? አይ እኛ እነግርሃለን። እሱ እከሌ ሼኽ እንዲህ አሉ፣ እከሌ ሼኽ እንዲህ አሉ። አላህ ምን አለ? ተው ተው፣ የአላህን ጋር ተው፣ የአላህን ተው። ሸሆቹ ያሉትን ስማ፣ የአላህን ተው። ለምን ሸሆቹ እኮ ነገ ይሞታሉ፣ እንደኔ ሰው ናቸው፣ ይሞታሉ። ሙተው አላህ ፊት ይቀርባሉ። የቅያማ ቀን እኔ ሙቼ አላህ ፊት ስቀርብ አላህ የሚጠይቀኝ ስለ ቁርአን ነው የሚጠይቀኝ ወይስ ስለ ሸሆቹ ነው የሚጠይቀኝ? ስለ ቁርአን ነው የሚጠይቀው። መመሪያህ ምን ነበር? በምን ነበር ስትመራ ነበር? ቀብር ላይ ከሚጠየቁ ጥያቄዎች አንዱ ስለ ቁርአን ትጠየቃለህ። ስለዚህ يا جماعة الخير ቁርአን ተፍሲሩ ማወቅ አለብን፣ ትርጉሙ ማወቅ አለብን። ቢቻል ቢቻል የተፍሲር ፕሮግራሞች ቢኖሩ፣ ረመዳን ወር ላይ የቁርአን ተፍሲር ፕሮግራሞች ቢኖሩ፣ በሁሉም ቋንቋ ቢኖሩ የረመዳን ዓላማ አሳካን ማለት ነው። ዱዓቶች፣ ዑለማዎች አደራ አደራ ምለው በረመዳን ወር ላይ ቢደክማችሁም ብትቸገሩም የረመዳንን ዓላማ ለህዝቡ ስኬታማ ይሆን ዘንድ ማስተማር ላይ በርቱ። ቁርአን ላይ፣ የቁርአን ተፍሲር ላይ፣ የጾም አሕካም ላይ፣ ሰላት፣ የሰላት ሸርጦች ላይ፣ አርካኖቹ ላይ ማስተማር ነው፣ መናገር ነው። አላህ ስብሓነሁ ወተዓላ በሰው ቀልብ ያስገባዋል። አላህ ለረሱል ያላቸው ምንድን ነው? ወማ ዐለይከ ኢለል በላግ፣ ከአንተ የሚጠበቀው ማድረስ ብቻ ነው። በሰው ቀልብ ማስገባው እኔ ነኝ ይላል አላህ ስብሓነሁ ወተዓላ። እኔ ያስተማርኳቸው ሰዎች አልተለወጡም። ሰምቶ ያፈሳሉ፣ አይተገብሩም። ምን አገባህ ይላል። ስለ እሱ ምን አገባህ? ምን አገባህ? ቢስተካከሉ ባይስተካከሉ ይሄ ያንተ ስራ አይደለም። ያንተ ስራ ቀን ማታ እያስተማርክ ዳዕዋ እያደረክ መጮህ ነው። ነቢዩላህ ኑሕ ዓለይሂ ሰላም፣ አንዳንድ ዑለማዎች፣ የተፍሲር ዑለማዎች እንደሚሉት ኑሕ የተባሉት በአረብኛ ቋንቋ ጩኸታም ማለት ነው። ኑሕ ማለት ለምን በዳዕዋ ቀን ማታ ሁሌ ይጮሁ ነበረ። ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ጠዋት ማታ ሁሌም إني دعوت قومي ليلا ونهارا፣ ቀን ማታ ነጋ ጠባ ሁሌ ወደ አላህ ሲጣሩ ነበሩ። በዚህ ነው ኑሕ የተባሉት። የዑለማዎች ስራ ይህ መሆን አለበት። የዳዒዎች ስራ ይህ መሆን አለበት። ስለ እስላም ትንሽም ቢሆን የምታውቃት እውቀት ያለሽ ያለህ ስራችን መሆን አለበት። በረመዳን ወር ላላወቀው ማስታወቅ፣ አውቆ ለዘነጋው ማስታወስ መሆን አለበት። እንዲህ ሲሆን ለውጥ እናገኛለን። አላህም ያዝንልናል። አላህም ረሕመቱን ይሰጠናል። ግን ሁሉም ነፍሲ ነፍሲ ከሆነ ግን አላህ አያዝንልንም። ለውጥም አናገኝም። ለውጥም አናይም። ሁሌም ወቃሽ ነው የምንሆነው። እከሌ ረመዳን ወር ላይ ዒባዳ ያደርጋል፣ ከረመዳን ውጭ ወጥ የረመዳን አምላኪ፣ የረመዳን ባሪያ፣ በረመዳን ብቻ መስጊድ የሚያጣብብ እያል መውቀስ እስላማዊ የዳዕዋ ስልት አይደለም። የማባረር ስልት እንጂ የማምጣት ስልት አይደለም። አንተ ሰውን የምትጣራው ادع إلى سبيل ربك بالحكمة፣ በጥሩ ቃል ነው፣ በጥሩ አንደበት ነው። ጎበዝ፣ እሰየው፣ ማሻአላህ፣ ረመዳን ላይ እኮ በጣም ደስ ትል ነበረ፣ አሁንም ቀጥላ ታዲያ ነው እንጂ መባል አለበት። እንዴ ለካ አንተ ረመዳን ወር ላይ አላህን ሳይሆን ወሩን ነበር እንደ ስታመልክ የነበረው አይባልም። እንደዛ አይነት አባባሎች ሞራል ይነካሉ፣ ቅስም ይሰብራሉ፣ የመጣውን ያባርራሉ። አንዳንድ ሰው ደግሞ ረመዳን ሲገባ ሌላ ጊዜ የሰፈለወል አንበሳ ነው። አንበሶች አሉ፣ የሰፈለወል አንበሶች አሉ፣ ለብቻቸው የተቆጣጠሩ ሰፈለወልን። ረመዳን ሲመጣሳ ሁሉም ይሻማቸዋል። ከዛን ይናደዱና እባክህ አትገፋ፣ ዞር በል፣ ደግሞ ለረመዳን ብለህ መተህ ታጨናንቀናለህ እንዴ? ረመዳን ሲወጣ ለምንጠፋው ነገር ማለት የለባችሁ። በቃ አልሐምዱሊላህ በሉ። አልሐምዱሊላህ የሚያጨናንቀን ሰው መጣ። አልሐምዱሊላህ በኸይር ስራ የሚፎካከረን ሰው፣ በኸይር ስራ የሚወዳደረን ሰው አገኘን። አልሐምዱሊላህ ነው እንጂ ማለት ያለብን በረመዳን ወር መጥቶ አጨናንቀን ማለት የለብንም። ኢንሻአላህ። ናም፣ ረመዳን ወር የቁርአን ወር ነው። የቁርአን ወር ማለት የዳዕዋ ወር ማለት ነው። የቁርአን ወር ማለት ተፍሲሩ የምናውቅበት፣ ማዕናው የምናውቅበት ወር ነው። ቁርአኑን ምንቀራው ያ ጀማዓተል ኸይር መስጂድ ብቻ መሆን የለበትም። እቤታችንም ውስጥ ቁርአን መቀራት አለበት። ሱቃችንም መቀራት አለበት። እርሻ ቦታም መኪና ውስጥም በደረስክበት ቁርአን መቅራት አለብህ። ቁርአን ከኪስህ ሊለይ አይገባም። አልሐምዱሊላህ ቴክኖሎጂ ያመጣው ደግሞ ዘመናዊ ሞባይሎች አሉ። በሞባይሎች የቁርአን ሶፍትዌር አለ። ያን በሞባይል ቁርአን ይዘህ መቅራት ነው። መቅራት ሲደክምህሳ ማዳመጥ በድምፅ አለ። በጥሩ ጥሩ ቃሪዎች የቁርአን ድምፆች አሉ። እነዚህን ድምፆች መስማት አለብን። ረመዳን ወር ላይ አይን ብቻ አይን ይጾማል፣ ሆድ ብቻ አይደለም የሚጾመው። አይን ይጾማል፣ ሐራም ነገር አይመለከትም። ጆሮ ይጾማል፣ ሙዚቃ፣ ዘፈን አይሰማም። ኢንሻአላህ ኢንሻአላህ በሉ እስኪ። በረመዳን ወር ዘፈን ይከፈታል እንዴ? ከረመዳን ውጭሳ? ኢንሻአላህ እንደተዘጋ በዛው ይቀራል። ኢንሻአላህ። አዎ እኛ የቁርአን ኡመት ነን። የቁርአን ኡመት ነን። የሙዚቃ የዘፈን ኡማ አይደለንም። ያ ጀማዓተል ኸይር፣ ዘፈንና ሙዚቃ የሸይጣን የዳዕዋ መሳሪያዎች ናቸው። ሸይጣን ሰውን ወደ ራሱ የሚጣራው በዘፈንና በሙዚቃ ነው። የሸይጣን ዳዒ መሆን የለብህም። የሸይጣንን ዳዕዋ ሰምተህ የምትተገብር መሆን የለብህም። አንተ የአላህ ባሪያ ነህ። ምርጥ ደስ የምትል፣ አላህ የሚወድህ፣ እስላምን የሰጠህ ምርጥ አላህ የሚወድህ የአላህ ባሪያ፣ አላህ በሰጠህ ጆሮ እንዴት ሐራም ነገር ታዳምጣለህ? ጆሮአችን መስማት ያለበት ቁርአንን ነው። ምላሳችን መናገር ያለበት ቁርአንን ነው። ዝክርን ነው። መልካም ንግግርን ነው። እጃችንም እግራችንም መላው አካላችንም ጭምር ነው መጾም ያለበት። ቁርአንን ስንቀራ አንድ አይነት አቀራር አለ ከረሱል ሰለላሁ ዐለይሂ ወሰለም የተዘገበ፣ ያም ሙዳረሰቱል ቁርአን፣ ቁርአንን በጋራ መቅራት። ሶስት ሰዎች አራት ሰዎች ሁነን ቁርአን እንቀራለን። ስንቀራ ከኛ ውስጥ አንድ ሰው ይኖራል የቁርአኑን አቀራር የሚያስተካክልልን፣ ተጅዊዱን የጠበቀ ስርዓቱን የጠበቀ አቀራር ለመቅራት ማለት ነው። አንተም ትቀራለህ፣ ያም ያዳምጣል። አንዳንድ ገጽ መቅራት እንዲያዞር ቁርአንን ማክተም፣ በቀን አንድ ጁዝ ሁለት ጁዝ በጋራ መቅራት፣ ከአስር በኋላ ሊሆን ይችላል፣ ከሱብሒ በኋላ ሊሆን ይችላል። አራት ሰው አምስት ሰው ወይም 10 ሰው group group አድርገን በመስጂድ መቅራት። እቤትም እንደዛው አንተ፣ እናትህ፣ አባትህ፣ እህትህ፣ ወንድም፣ ምስት፣ ባል፣ ሰራተኛ እንዲህ ቁጭ ብላችሁ ቁርአንን መቅራት በጋራ ማድመጥ። ያ አኺ የሚወርደውን በረካ አስቡ፣ የሚወርደውን በረካ አስቡ። ሱብሓነላህ በረካ ይወርዳል። በመላእክት ትታጀባለህ። አላህ እንዴት ያስቀናል! እንዴት ደስ ይላል! ኢንሻአላህ እንተገብረዋለን። ኢንሻአላህ። ናም ቁርአን ያልቀራ ካለ ቅድም እንዳልነው እንዲቀራ ማድረግ አለብን። እንዲቀራ መጋበዝ አለብን። እድሜው ቢገፋም ጊዜ የለኝም ቢል እንዲቀራ ልናደርገው ይገባናል ቢኢዝኒላሂ ተዓላ። ሌላው ረመዳን ወር የተውበት ወር ነው። ከአላህ የተውበት ዒባዳ የምናደርግበት ወር ነው። ልባላችሁ የተውበት ዒባዳ የምናደርግበት ወር ነው። ግድ የለም እሺ ወንጀል የለብኝም ብልሃለች ነፍስያ። ያንተ ነፍስያ ወንጀል የለብህም፣ ምን ተውበት ታደርጋለህ? አንተ ምርጥ የአላህ ባሪያ አይደለህ እንዴ ብልሃለች። ትበልህ፣ ግድ የለም እሺ ትበልህ፣ ብትይኝም በላት። አዎ ቢሆንም እስትግፋር ማድረግ ዒባዳ ነው በላት። ወንጀል ስላለብኝ ሳይሆን እስትግፋር ማደርገው እስትግፋር ማድረግ ራሱ ዒባዳ ስለሆነ ነው በላት። አሁን ታሸንፋታለህ በእርግጠኝነት ኢንሻአላህ። ዒባዳ ከሆነ እስትግፋር አድርግ። ያ ረቢ ማረኝ፣ አስተግፊሩላህ ወአቱቡ ኢለይህ፣ ያ አላህ ይቅር በለኝ፣ ወደ አንተ መልሰኝ ያ አላህ ማለትን እናብዛ። ረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ምን ይላሉ? አብረን እንዲህ በተቀመጥንበት ሳይነሱ ከ70 እስከ 100 ጊዜ ያህል ከአላህ ይቅርታ ይጠይቁ ነበር፣ ተውበት ይጠይቁ ነበር። ያ ረቢ ማረኝ፣ አውፍ በለኝ ያ አላህ ይሉ ነበር ረሱል ስ ሰለም። መዓ አነሁ ቀድ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ወማ ተአኸር፣ ያለፈው ወንጀላቸው የሚመጣም ወንጀላቸውን አላህ ምሯቸው ትቶላቸው ሳለ እስትግፋር ግን ያበዙ ነበር። እኔ እናንተ እስኪ ከነጋ ምን ያህል እስትግፋር ብለናል? ምን ያህል ተውበት አድርገናል? የለም፣ ባዶ ነን። ያ መሆን የለበትም። በተለይ ረመዳን ወር የተውበት ወር ነው። ቅድም እንዳየነው ተጣሪ ይጣራል። ተጣሪ ይጣራል በየምሽቱ። ማነው አላህን ማረኝ የሚለው? አላህ የሚምረው ይባላል። የዛ እኔ ያለው ልንል ይገባል። እስትግፋር እናብዛ። ረመዳን ወር ቅድም እንዳየነው ወንጀል የሚያብስ ጾሙ ወንጀልን ያብሳል። ገና ረመዳን ሳይገባ ነው አላህ ስብሓነሁ ወተዓላ ወንጀላችሁን ምር ያለው እያለ የምህረት ወር መሆኑን የነገረን። ረመዳን ሸህሩ ተውባ የተውበት ወር ነው። አላህ ገር አድርጓል። እስኪ አስብ፣ አላህ ለምን ሸይጣን አሰረው? ለምን? ምን አጠፋ? ለምን ያስረዋል? እስኪ ብላችሁ አስቡ። አይ አላህ እኮ ሸይጣን ያሰረው ለኛ ብሎ ነው። እንዴት? ወንጀላችን ወንጀል እንዳንሰራ፣ ከኸይር ስራ እንዳንርቅ ወስዋስን አላህ ያዘልን። አሃ ይህ ማለት ረመዳን ወር ወንጀል የሚማርበት ወር ነው። አዎ አላህን ማረኝ ላለው ሰው አላህ የሚምርበት ወር ነው። ግን ማረኝ ላላለ ሰው ግን አላህ አይምርም። ካልፈለክ እንዴት ይምርሃል? ካልፈለክ የለም፣ መፈለግ አለብህ አንተ። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው እንዲህ ይላሉ። አንድ ወቅት መድረክ ላይ ሚንበር ላይ ሳሉ አሚን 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 አሉ ሶስት ጊዜ። የዛኔ ሰሓቦች ከኹጥባ በኋላ ሶስቴ አሚን አሚን ብለዋል፣ ለምንድን ነው ብለው ጠይቋቸው። ምን ብሎ መለሱ ረሱል ሰለላሁ ዐለይሂ ወሰለም? አዎ ጅብሪል ዱዓ እያደረገ ነበር፣ እኔ አሚን አልኩኝ። ሶስቱ አሉ። አንደኛው ወላጆቹን አባት እናቱን በህይወት አግኝቷቸው ሳይኸድማቸው ከሐቃቸው ሳይጠነቀቅ ሙቶ ጀሃነም የገባ ሰው ከአላህ ረሕመት ይራቅ ብሎ ጅብሪል ዱዓ አደረገ። እኔ አሚን አዎን ይራቅ ብዬ አሚን አልኩኝ አሉ። ሁለተኛው ያንተ ስም የረሱል ማለት ነው ሰለላሁ ዐለይሂ ወሰለም፣ የእሳቸው ስም ተነስቶ ሰለላሁ ዐለይሂ ወሰለም ያላለ ሰው ከአላህ ረሕመት ይራቅ ብሎ ጅብሪል ዱዓ አደረገ። እኔ አሚን አልኩኝ አሉ። ሶስተኛው የረመዳን ወር ደርሶ አላህ ለረመዳን ወር አድርሶት የረመዳን ወር አግኝቶ ወንጀሉ ሳይማር ረመዳን ወር የወጣበት ያመለጠው ሰው ከአላህ ረሕመት ይራቅ፣ አይረባም፣ ዋጋ የለው። በረመዳን ያልተመለሰ መች ሊመለስ ነው? በረመዳን ካልቀራህ፣ በረመዳን ተውበት ካላደረክ፣ በረመዳን ሰላትን በጀማ ካልሰገድ፣ በረመዳን ሰደቃ ካልሰጠህ መች ነው ወደ አላህ የምትመለሰው? ረመዳን ወር ገብቶ እንዲሁ ዝም ብሎ የወጣበት ሰው ከአላህ ረሕመት ይራቅ ብሎ ጅብሪል ዱዓ አደረገ። እኔ አሚን አልኩኝ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ ምንድነው የሚያሳየው ይህ? ረመዳን ወርን ልንጠቀምበት ይገባል። ወንጀላችን ሊማር ይገባል። የግድ በቃ በቃ የግድ እንበል በውስጣችን ዘንድሮ አላህ እኔን መማር አለበት። እንዲምረኝ ደግሞ እስትግፋር ማብዛት አለብኝ። ተውበት ማብዛት አለብኝ። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ ሊሆን ይችላል። ወይም ሰይዱል እስትግፋር اللهم أنت ربي لا إله إلا أنت وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت إلى آخره የሚል ሰይዱል እስትግፋር የተባለ የእስትግፋር አይነት አለ። ያን እስትግፋር ማድረግ፣ እስትግፋር ማብዛት አለብን። እናታችን አይሻ ረዲየላሁ ዐንሃ እንዲህ ትላለች፣ طوبى لمن وجد في صحيفته ذكرا كثيرا أو كما قالت፣ ምንኛ ያማረ ነው፣ እንኳን ደስ አለህ የምስራች እለዋለሁ አለች። ለማን? የቅያማ ዕለት መዝገቡ ሲከፈት መዝገቡ ውስጥ የእስትግፋር ብዙ እስትግፋር የተመዘገበለት፣ በጣም እስትግፋር አብዝቶ የተመዘገበለት ሰው እንኳን ደስ አለህ የምስራች በሉት ትለናለች። እስትግፋር ማብዛት አለብን። ሱብሓነላህ። አላህ ስብሓነሁ ወተዓላ ለረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብሎ የነገራቸው፣ ወማ ካነ አላሁ ሙዓዚቡሁም ወሁም የስተግፊሩን። እኔ እኮ የአንተን እመቶች ለምን ቀጣቸዋለሁ እስትግፋር እስካደረጉ ድረስ። በሌላት ደግሞ አላህን አመስግነው እስትግፋር የሚያደርጉ ከሆነ አላህ አይቀጣቸውም። የአላህ በላ የሚመጣው እኛ እስትግፋር ስለማናደርግ ነው። ተውበት ስለማናደርግ ነው። ጥፋት ማጥፋት እኮ የሰው ልጅ ባህሪው ነው። ግን ምንድነው የሚጠበቀው? ማረኝ ማለት እስትግፋር ማድረግ ይጠበቃል። ታዲያ ይህን እስትግፋር ባይበልጥ መቼ እንጠቀመው? ረመዳን ወር ላይ፣ በተለይ አሁን ረመዳን ሳይገባ ካሁን ጀምረን መዘጋጀት አለብን። ረመዳን ወር ነጭ ወር ነው፣ አበባ ወር ነው፣ የጀነት ወር ነው። ከነ ወንጀሎቻችን ረመዳን ውስጥ ገብተን ልናቆሽሸው አይገባም። እኛም ጸዳ ብለን እንጠብቀው። ተውበት አድርገን አኽላቃችን ያማረ ሆኖ ከወንጀላችን ተላቀን። እንዴት? ከዚህ ቀደም አብረሃት ወይም አብረሽው ወንጀል የምትሰሩ ሁለት ወንድና ሴት ካላችሁ አሁን አቁሙ፣ በቃ ተውበት አድርጉ። የምትጨባበጡ፣ የምትሳሳሙ፣ አጅነቢይ ሁናችሁ ባዳ ሁናችሁ ካላችሁ በቃ አቁሙ፣ ኸላስ። ከአሁን ሰዓት ጀምራችሁ ወደ አላህ ተመለሱ። ከዚህ ቀደም ስትነግድ፣ ስትሸጥ፣ ስትሰራ ስራህ ላይ የምታጭበረብር፣ ሚዛን የምትቀንስ፣ አሮጌውን አዲስ ምትል ነጋዴ ካለህ አሁን ወደ አላህ ተመለስ። እስትግፋር አድርግ፣ ተውበት አድርግ። ውሸት የምትናገሩ፣ ሰውን የምታሙ ምላስን እስትግፋር አድርጊ፣ ተውበት አድርጊ ብለን ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። ከአሁኑ ረመዳንን ወር ለመቀበል ከምናደርገው ዝግጅት አንዱ የሰደቃ ዝግጅት ነው። ረመዳንን ወር በሰደቃ ነው የምንቀበለው። ሰደቃ በማብዛት። ሰደቃ ያ ጀማዓተል ኸይር የአላህን ቁጣ ያበርዳል። ሰደቃ ጀነት ላይ ዓርሽ ጥላ ስር ያስደርግሃል። አኼራ ቅያማ ላይ ሰደቃ ሓጃን ያስፈጽምልሃል። ሰደቃ በሽተኛን ጤነኛ እንዲሆን ከአላህ ዘንድ ያስደርጋል። ሰደቃ እናብዛ። መስጠት ማለት ነው። መስጠት ምን ልስጥ ካልክ ያ ካለህ ያህል ስጥ። አላህ እኮ ሰሓቦችን ምን ብሎ ያመሰገናቸው? ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም እሽ ኸሳሳ። ችግር እንኳን ቢኖርባቸው ከራሳቸው ሌላውን ያስቀድማሉ። እኔ ልራብ ወንድሜ ይብላ፣ እኔ ልጠማ እህቴ ትጠጣ ይላሉ። እውነተኛ ያላህ ባሪያዎች ነፍሴ ነፍሴ አይሉም። ያ ጀማዓተል ኸይር፣ ብር አለን፣ በጣም ነው ብር ያለን፣ ሀብታሞች ነን። በቀን ሶስቴ እየበላን ታዲያ እኛ ድሃ ነን እንዴ? አይደለም፣ ሀብታሞች ነን። ስለዚህ እስኪ አንዱን ሰደቃ እናድርግ። በቃ ቁርስ እንተውና የቁርሱን ሂሳብ ሰደቃ እናድርግ። ምሳና እራት እንበላለን፣ ወይም ምሳውን ሰደቃ እናድርግ፣ ወይም እራትን ሰደቃ እናድርግ። ምንም ከሌለህ ማለት ነው። ሱብሓነላህ። አላህ ሀብታም አድርጎን ሰደቃ ካልሰጠን መቼ ነው የምንሰጠው? እሺ ሙተን ቀብር ከገባን በኋላ አይሆንም። አሁን ነው መስጠት ያለብን።
እና ረመዳን ወር አቀባበል ስናደርግ ከገንዘብህ ባጀት አውጣ። የሰደቃ ባጀት ሁለት አይነት ባጀት ነው። አንደኛው በረመዳን ወር በየቀኑ የምትሰጠው ሰደቃ በየቀኑ አንዳንድ ብር 30 ብር አዘጋጅ። ለምሳሌ 30 ብር በየቀኑ ሰደቃ የሚሰጥ 30 ብር፣ ዛሬ 1 ብር 2 ብር እያለ ወይ 10 ብር ወይ 100 ብር እንደ ንያ። አንደኛው ይህ ነው። ሁለተኛው እቅድ ወይም ባጀት የምታዘጋጀው ከአሁኑ ረመዳን ማፍጠሪያ የሌላቸው፣ ጾም ስዑር ላይ ጾም መያዣ የሌላቸው ወንድሞች እህቶች ይኖራሉ፣ የቲሞች ይኖራሉ፣ አረጋውያን ይኖራሉ፣ አካለ ስንኩላን ይኖራሉ። ረመዳን መያዣ ነገር አዘጋጅላቸው። ያ ጀማዓተል ኸይር፣ ምናልባት አላውቅም እንደ ፕሮግራም ሊኖራችሁ ይችላል። እናንተም ግን ይህን ፕሮግራም አዘጋጅ የሆኑ ጀማዓዎችንም አደራ ምለው ህብረተሰቡን አስተባብራችሁ አካለ ስንኩላን ለሆኑ የቲሞች ለሆኑ ረመዳን ጾም መያዣ ነገር አዘጋጁላቸው እባካችሁ። እቤታችሁ ጾም ዱቄት መግዛት፣ ተምር መግዛት፣ የሾርባ ቅንጬ መግዛት ወዘተ ነገር ገዝቶ ከህዝቡ ገንዘብ መሰብሰብ ነው። ከዛ የሚገባቸውን የበለጠ ችግረኛ የሆኑት ሰዎችን መርጦ እቤታቸው ድረስ ወስዶ ማስገባት ነው። ይህን መስራት አለብን። አስተባባሪ ያስፈልጋል። አስተባባሪ እኛ ጋር ሲመጣ በደስታ ልንቀበል ይገባል። ያ አኺ አምጣ ሰደቃ ስትባል ደስ ይበልህ፣ ያ አኺ ደስ ይበልህ። የቅያማ ሲቃረብ አሉ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አሁን ሰደቃ ስጡ አሉ። ቀን ይመጣል ሰደቃ ልስጥ ብላችሁ ብትሉ ለአንድ ሰው ትናንት ብታመጣ እቀበልህ ነበር፣ ዛሬ ግን እኔንም የሚቀበለኝ ሰው ነው የምፈልገው ምትባሉበት ቀን አለ አሉ። ሰደቃህን የሚቀበልህን ሰው ምታጣበት ጊዜ አለ አሉ። ያ ጊዜ ሳይመጣ አሁን ሰደቃ አምጣ የሚል ሰው አግኝተህ ነው። ኸይር ስራ ሊሰራ አምጣ ብር ላንተው ነው የሚሰራልህ የሚል ሰው አግኝተህ ነው። ያ አኺ ደግሞ እኮ ይገርማል። እስላም ደግነቱ ሰደቃ ለሚሰጡ ሰዎች ዱዓ አድርጉላቸው አለ። ወሰሊ ዐለይሂም ዱዓ አድርግላቸው ሰደቃ ከተቀበልካቸው በኋላ ነው። ቅድም ሰደቃ ለሰጣቸው አላህ ይቀበላችሁ፣ እየነየታችሁም አላህ ያሳካላችሁ፣ የምታሞሉ አላህ አድርጋችሁ። ይህ እስላማዊ መመሪያ ነው። እንደ እውነቱ ካየን ግን፣ እንደ ሐቂቃው ካየን ግን ሰደቃ ሰጪው ነው ለተቀባዩ ዱዓ ማድረግ ያለበት። ለምን? ተጠቃሚው የበለጠ ተጠቃሚው ሰደቃ ሰጪው ስለሆነ፣ ተቀባዩ እኮ አንተ የሰጠው ብር ላይጠቅመው ይችላል፣ ጉዳዩን ላይፈጽምለት ይችላል። አንተ ግን አጅር ታገኛለህ አላህ ዘንድ፣ ጀነት ታገኝበታለህ። ጀነት የምታገኝበትን ሰደቃ የሚቀበል ሰው አግኝተህ ነው ጀዛከላሁ ኸይረን እያልክ ነው መስጠት ያለብህ። ደግሞ እኮ አለ፣ ይገርማቸዋል። ሳዑዲ ላይ መካ ላይ ምን አለ መሰላችሁ? መካ ላይ አላህ የወፈቃቸው ብር ያላቸው አይደለም። ብር ያለው ሰው ሰደቃ አይሰጥም። ሰደቃ የሚሰጠው አላህ የወፈቀው ሰው ነው። ደሃ ሁነው ሰደቃ የሚሰጡ ብዙ አሉ። ሀብታም ሆነው ምንም ሰደቃ ማይሰጡ አሉ። አላህ የዘጋባቸው። ሰው ሰደቃ የሚሰጠው ብር ስላለው አይደለም። ሰደቃ የመስጠትን ጥቅም ስላወቀ ነው። አጅሩን ስላወቀ ነው። መካ ላይ ጾመኛ ለማስፈጠር አሁን ምዝገባ ተጀምሯል። ምን አይነት መሰላችሁ? እኔ ጋ አፍጥር፣ እኔ ጋ ካፈጠርክ በየቀኑ 100 100 ሪያል ይሰጥሃል። እኔ ጋ ካፈጠርክ ብር ሰጥሃለሁ ይባላል። ለምን መሰላችሁ? አንድ ጾመኛን ካስፈጠርክ ጾመኛው ያገኘውን አጅር ያህል አንተም ታገኛለህ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የጾመኛ አጅር ምን ያህል ነው? አላህ ብቻ ነው የሚያውቀው። አላህ ብቻ ነው የሚያውቀው። ጾመኛን ለማስፈጠር ብር ይከፍሉታል። አፍጣሪዎች፣ ሙሳፊሮች ምን ያደርጋሉ? ማን ነው የበለጠ ብር የሚከፍለው ፍለጋ። እኔ እከሌ ትንሽ ነው የሚከፍለው፣ ተው እባክህ እከሌ ጋር ነው የማፈጥረው፣ እሱ ብዙ ይከፍላል። እከሌ ብዙ፣ ውድድር ነው። ለምንድን ነው ሰደቃ ለመስጠት ውድድር? ይሄ እኮ ነው። እባካችሁ ኑ ሰደቃ ተቀበሉ፣ ይኸው ብርም እሰጣለሁ፣ ምግብም እባካችሁ ኑ ልመና።
ሀብታሞች ይለምናሉ፣ ሰደቃቸው የሚቀበላቸው ሰው ይፈልጋሉ። የገባቸው ኢማኑ የገባቸው። እኛ ግን ጾመኛ አስፈጥር ልመና ያ አኺ አልገባንም ማለት እኮ ነው። በቃ ይኸው ወላሂ ጠይቁ፣ ይኸው መዲናና መካ በቅርብ ጠይቁ፣ ይኸው ጠይቁ። እየተከፈለ ነው ሰው። ለአስፈጣሪ ይቀጠራል፣ ምግብ ያዘጋጅ ይቀጠራል፣ አፍጣሪው ራሱ ይቀጠራል። መንገደኛ ከሆነ ያ ዝም በመንገድ በልቶ ይሄዳል፣ አይከፈለው፣ መንገደኛ ነው። በቋሚነት ግን አንተ ጋር መጥቶ እንዲያፈጥር ብር ትከፍለዋለህ። ስለዚህ እባካችሁ ይሄ ገንዘባችን አብረን ሰደቃ ሳናወጣ መሞት የለብንም። እናውጣ ሰደቃ፣ እናብዛ ሰደቃ። ነቢዩ ስ ሰለም ረመዳን ሁሌም ሰደቃ ያበዛሉ። ረመዳን ሲገባ ግን በጣም ሰደቃ ያበዙ ነበራል። እንደ ንፋስ ነበረ ሰደቃ ይሰጡ የነበረው የተባለው። ስለዚህ ኢንሻአላህ ካሁን ሰዓት ጀምራችሁ ምስኪኖችን፣ የቲሞችን፣ አረጋውያን፣ አካለ ስንኩላንን፣ ችግርተኞችን ጾም ማስፈጠሪያ ነገር በየቤቱ አስገቡላቸው። ከየት እናምጣ? ካለህ ቀንስ፣ ለራስህ ካዘጋጀው ቀንስ። የግድ ሀብታም መሆን የለብህም። ኢማን ነው የሚያስፈልገው እላለሁ። ኢንሻአላህ በሰማነው የምንሰራ ሰው አላህ አድርገን። አላህ ለረመዳን ያድርሰን። ረመዳን ደርሰንም ዒባዳ የምናደርግ አላህ ያድርገን። ዒባዳቸውንም አላህ ከሚቀበላቸው አላህ ያድርገን። አሁንም በድጋሚ ለአላህ ብዬ ወዳችኋለሁ። Yelle ሰበታሃ ሲንክሂዮ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።